በመላው ዓለም ላይ የምትገኙ የቀለሟ የ YouTube channel ተከታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለማታውቁኝ ኩሩ የሀበሻ ልጅ እባላለሁኝ። ዛሬ ቀለሟ ቤቷ እንግድነት ጋብዛኛለች። 10 ጥያቄ ጠይቃኛለች። በቀለሟና እንዲሁም በተመልካቾቼ ስም 10 ጥያቄ ተጠይቄያለሁ። ያን ጥያቄ ለመመለስ ይዤላችሁ ወደ እናንተ ጋር ቀርቤያለሁ ማለት ነው። ለቀለሟ ቻናል አዲስ ለሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ፣ አበረታቷት። ቀለሟ እህታችን የምትገኘው ስደት ላይ ነው። ስደት ላይ በመዳም ቤት ከልጆች እናት ናት። ከልጆች ጋራ ስራና ልጆች እንዲሁም ስደት በጣም ከባድ ነው። እንግዲህ ምንም ማድረግ አይቻልም እና ሁላችሁም እየገባችሁ ቀለሟን በእኔና በቀለሟ ስም፣ በቅመሞችዬ፣ በመዳም ቅመሞች ስም፣ በአረብ ሀገር ሴቶች ስም ከልብ እየጠየኳችሁ like፣ share፣ subscribe ያደረጋችሁ አበረታቷት። እንዲሁም YouTuber የሆናችሁ share እያደረጋችሁ ቀለሟን እህታችን አበረታቷት፣ ደግፏት እላችኋለሁ። እንግዲህ ወደ ጥያቄ ልግባላችሁ። አላስረዝምም፣ አጭር ነው። ከስራ ነው የመጣሁት፣ ደክሞኛልና ቶሎ ቶሎ ለመመለስ እሞክራለሁ ማለት ነው፣ ባትሪ የሚዘጋ ስለሆነ። Okay፣ የመጀመሪያ ጥያቄ እሺ፣ አንደኛ ራስሽን አስተዋውቂ። እኔ ኩሩ የሀበሻ ልጅ የ YouTube channel አለኝ። ኩሩ እባላለሁ። ኩሩ እባላለሁ። ሁለተኛ ጥያቄ ደግሞ የት ሀገር ልጅ ነሽ? የት ሀገር ልጅ ነሽ? አሁንስ የት ነው ያለሽው? እኔ ውቢቷ በደቡብ ክልል በጉራጌ ዞን ቡታጀራ ከተማ ተወልጄ ያደግኩኝ እዛ አካባቢ ልጅ ነኝ። አሁን ደግሞ ያለሁት አረብ ኢምሬት ዱባይ ነው የምገኘው ማለት ነው። ሶስተኛ ጥያቄ ባለትዳር ነሽ? ባለትዳር ከሆንሽ ትዳር በስደት እንዴት ነው? እኔ ባለትዳር አይደለሁም። I am single, okay። እኔ ባለትዳር አይደለሁም። ስደት ላይ ትዳር አይነፌክስ አይነፌክስ በቃ በአራት ነጥብ ማብራራት አያስፈልገውም። አይነፋም። Okay፣ አራተኛ በስደት ላይ እህቶቼ ብዙዎቻቸው በተለያዩ ነገሮች እያለቀሱ ይገኛሉ በገንዘብ ዙሪያ ሆኖም በፍቅር ለነዚህ ሴቶች ምን መልእክት አለሽ? እኔ የምለው ለነዚህ ሴቶች አታልቅሱ፣ ገንዘባችሁ ያዙ። ፍቅር የለም። የዘንድሮ ፍቅር artificial ነው። ስለዚህ ልብሽንም ገንዘብሽንም ከምታጪ ልብሽ እንኳን ቢወስደው ገንዘብሽ አለ መጽናኛሽ። ገንዘብሽን ቋጥረሽ ያዢ፣ ገንዘብሽን ያዢ፣ አታባክኚ እና ደግሞ ቆፍጠን በይ። ምንድን ነው ፍቅር ፍቅር? ዘንድሮ ፍቅር የለም፣ ፍቅር ቀረ ድሮ። እና እኔ ለእንደዚህ አይነት ነገር ቦታ የለኝም። ስሪ፣ ፈታ በይ፣ ገንዘብሽን ያዢ፣ እየሰራሽ ተዝናኚ። Social media በአሁን ሰዓት ተሻሽሏል፣ ተራቋል። ምንም የሚያስተክዝ ነገር የለም፣ የሚያስለቅስ ነገር የለም፣ የሚያበሳጭ ነገር የለም። አንዱ ቢያስከፋሽ ቢያበሳጭሽ social media ወይ ቲክቶክ ወይ ዩቲዩብ ወይ ፌስቡክ የፈለግሽበት ገብተሽ ራስሽን ማዝናናት ትችያለሽ፣ fun ማድረግ ትችያለሽ። አትጨናነቂ ለዚች ዓለም ኑሮ ፍቅር ጥንቅር እና እላቸዋለሁ። Okay፣ አራተኛ ጥያቄ በስደት okay፣ አምስተኛ በአሁኑ ሰዓት ትዳር መጫወቻ አድርገውታል። ስለዚህ ትክክለኛ ትዳር ፈላጊዎች ምን ማድረግ አለባቸው? ትክክለኛ ትዳር ፈላጊዎች ምን ማድረግ አለባቸው ብለሽ ትመክሪያቸዋለሽ? እንግዲህ እኔ ስደት ላይ ትዳርም ያዙ አይደለም ፍቅርም ጀምሮ አይደለም፣ የመጣሽው ለዓላማ እስከሆነ ድረስ አላማሽን ግብ አድርሰሽ በጊዜ ሳይመሽብሽ ወደ ሀገርሽ ገብተሽ ብርሽን ይዘሽ ካለሽ ማንም አገር ቤት ላይ እንዳውም በተረጋግተሽ በተቀመጥሽበት ትዳር ትይዣለሽ፣ የተሳካም ትዳር ታገኛለሽ። አንቺም ተረጋግተሽ ትቀመጫለሽ። ግን አግብተሽ ስደት መጥተሽ እንደገና ከዚህ እዛ እየዬ የት ገባ የት ወጣ ባላገባብኝ ብሬ ወሰደብኝ ገለመኔ ምናምን ብለያልሽ ራስሽን የማይሆን ቦታ ከምትጥይ ስሪ፣ ወጥረሽ ስሪ፣ ገንዘብ ያዢ፣ ተለወጪ፣ አገርሽ ገብተሽ ትዳር ትይዣለሽ። ትዳር ነፍ ነው። ወንድ ጠፋ፣ ወንድ ባል የሚሆን የጠፋው እንጂ ትዳር ሞልቷል። ስለዚህ አትቸኩይ እልሻለሁ እህቴ። ይሄ ነው ያለኝ መልስ ለሴቶች ማለት ነው። Okay፣ ስድስተኛ ሴት ልጅ እወድሻለሁ እያለ ያንቺንም ይቺንም ለሚያታልል ወንዶች ምን ትያቸዋለሽ? ስደት ላይ የሚያዝናና ገጠመኝ ካለሽ አካፊኝ። ትዳር ወደዛ ወደዚህ የሚሉ ወንዶች በአሁን ጊዜ by the way ስለ ወንዶች እንግዲህ ማብራራት አያስፈልግም። የዘንድሮ ወንዶች የቻይና እቃ ታውቃላችሁ፣ የቻይና እቃ ሆኗል። የቻይና እቃ እንዴት ነው? ገዝተሽ ቤትሽ ታስገቢውና በሆነ ነገር ቶሎ ይበላሻል አይደለ?
እነሱም እንደዛ ናቸው። ያስኳቸው ስትያቸው ሙልጭ ይላሉ፣ ያስኳቸው ሙልጭ ይላሉ። የተረጋጋ መንፈስ የላቸውም። ስለዚህ ከእንደዚህ አይነት ሰው መራቅ ነው ያለብሽ። ሲቀጥል ደግሞ ስታገቡ ወጠጤ አታግቡ፣ ወጠጤ አታግቡ፣ ትቃጠላላችሁ። እሳት ነው የምትሆኑ። በቃ እኔ እንጃ ብቻ ምንም ነገር እንኳን በ ثلاجة ውስጥ እንኳን ብትገቡ፣ ثلج ውስጥ እንኳን ብትገቡ አትቀዘቅዙም። ወጠጤ አታግቡ። ማግባት ካለባችሁ ምራቁ ዋጥ ያደረገ፣ በቃ life ዘሎ ዘሎ የበቃለት የወጣለት የስራ ሰው ምናምን፣ በቃ ትንሽ ከእናንተ እድሜ በላይ የሆነ ሰው ነው እንጂ ይሄ ገና ፍንዳታ ዘሎ ያልጠገበ ትቃጠያለሽ። ስለዚህ ውስጥሽ ላይ ፍም ጨርሶ እንትን ነው የሚሆንብሽ እና ይቅርብሽ፣ ይቅርብሽ ነው የምለው ማለት ነው ስደት ላይ። ሲቀጥል ደግሞ የገጠመሽ ገጠመኝ፣ የሚያዝናና ገጠመኝ። አዎ፣ የሚያዝናና ገጠመኝ የሆነ ሰዓት ላይ ከመጀመሪያ ጊዜ የአረብ ሀገር የመጣ ጊዜ ከመዳሜ ጋራ ጀሚያ ሄድን ማለት ነው እቃ ልንገዛ። ከዛ እቃ ልንገዛ ጀሚያ ሄድን፣ እቃ ገዛና ያቺ ጋሪዋ የለችም እና ጋሪው ላይ እቃ ተደርድሮ ደርድሬ መኪና ውጪ ነው parking ያቆመችው እና እዛ ላይ ለመስቀል ያኔ driver አልነበርኩም፣ free ነበርኩ፣ ያኔ fresh ነበርኩኝ ማለት ነው። እና በዛ ሰዓት ላይ ሄድኩኝ። ከዛ ያንችን እቃውን ይዤ ትንሽዬ ቁልቁለት ነገር አለቻት መውጫ በሩ ጋር ማለት ነው። እና እንደዚህ እየሄድኩኝ እያለ ይዞኝ አልሄደም። እኔም እሱንም ተያይዘን ሄድን። በቃ ከነጋሪው ይዞኝ ሄደ ቀዳገ እና በቃ የዛ ጋር ተሳቀብኝ በጣም የሆነ አለ አይደለ ለየት ያለ እንትን ነው። እና ይሄ ገጠመኝ መቼም ማረሳትም። እና ሁልጊዜ ጀሚያ ሄጄ ሱፐር ማርኬት ሄጄ እቃ ስገዛ ምናምን ትዝ ይለኛል ያን ጋሪ ሳየው። እና ፍሬ ስትሆን ደንበርበር ያደርጋቸዋል። እና ብዙ ገጠመኝ አለ by the way። እና ይሄን ይመስላል። ሰባተኛ እና ይሄን ይመስላል። ሰባተኛ ጥያቄ፣ በስደት ላይ ሆነው ትዳር ለምንፈልግ እህቶች ምን አይነት ወንድ አግቡ ብለሽ ትመክሪያለሽ? በአህላቁ ዙሪያ እኔ ቅድም ነገርኳችሁ። ስደት ላይ ትዳር አትያዙ። አይደለም ትዳር ፍቅረኛ እንኳን መያዝ የለባችሁም። በቃ ገንዘብሽን ያዢ፣ ስኬታማ ሁኚ፣ የመጣሽበት አላማሽን አሳኪ፣ ገንዘብሽን ይዘሽ ወደ ሀገርሽ ግቢ፣ ተረጋግተሽ ሁሉም ነገር የፈለግሽው ነገር አመቻችተሽ ቁጭ ስትይ ትዳር ራሱ በእግሩ በርሽን አንኳኩቶ ይመጣል። ግን እዚህ ጋር ትዳርም ይዘሽ ገንዘብሽን አጥተሽ ልብሽንም አጥተሽ እንደገና እየየ እየየ በየሚዲያው በየስልኩ በየምናምንቱ አትቀባጥሪ። ለህይወትሽ ዋጋ ስጪ። እኔ የምለው ይሄ ነው። ገንዘባችሁ ያዙ፣ ልባችሁን ገንዘባችሁ። የዘንድሮ ወንድ ነገርኳችሁ artificial ናቸው፣ ልክ የቻይና እቃ በቃ። ስለዚህ አይበረክቱም፣ ይቅርባችሁ ነው የምላችሁ። እና ይሄ ነው እኔ ይሄ ነው ስደት ላይ አላቅም። እኔ by the way ነፃ ስለሆንኩኝ ሁሉም ሰው እንደኔ እንዲሆን እፈልጋለሁ። እኔ I'm free፣ በቃ እኔ በነፃነት እሰራለሁ፣ እዝናናለሁ። በቃ እንደዛ ነው የምኖረው ማለት ነው። እየሰሩ መዝናናት እንጂ እየሰሩ ማለቃቀስ፣ እየሰጡ መግማማት ምንድን ነው? ብር ትሰጫለሽ፣ እወድሻለሁ መስጠት፣ ከዛ ስልክ ሳያነሳ ሲቀር የሆነ ሲከዳሽ ከሌላ chick ጋር ስታይ ምናምን ነገር እንደገና ሚዲያ ላይ ወጥተሽ ጉድ አረገኝ አይኔ ነው እያልሽ አታልቅሺ። ቆፍጠን በይ። Okay፣ ይሄ ነው የኔ አቋም ልላችሁ የምችለው ማለት ነው። ከዚህ ውጭ የለኝም። ስምንተኛ፣ በስደት ላይ ሆኖ ገንዘባቸው ያለ አግባቡ ለሚያባክኑ እህቶቼ ምን ትመክሪያለሽ? እኔ ገንዘብ ያዙ፣ ገንዘብ አታባክኑ። እኔ ውጤታማ ሆኛለሁ አልሐምዱሊላህ። ስለዚህ እኔን አመታ እቺን የመጣሁበት ስደቴን አጣጥሜ ነው የያዝኳት እና እንደኔ ያዙ። የምታምኑ ሰው ካለ እቁብ ግቡ። ማታምኑ ሰው ካለ ደግሞ ብራችሁ ወደ ክፍለ ሀገር የምታምኑ ቤተሰብ ካለ ላኩና መሬት ግዙ። መሬት በጣም ያዋጣል። እኔ መሬት ግዙ ነው የምላችሁ። ለምን ገጠር አይሆንም? ግዴታ ከተማ ካርታና ፕላን ያለው ህጋዊ ቦታ አትፈልጉ። ገጠር ላይ ግዙ። እስክትሄጂ ድረስ ህጋዊ በሆነ ይጠብቅሻል። ቦታ በቃ የሌለ የለም በአሁን ሰዓት እና መሬት ግዙ ብዬ ነው መክራችሁ። እኔ ይሄ ነው የምለው። ገንዘብ ዝም ብላችሁ እዚህ ቋጥራችሁ አትያዙ። ባንክ ቤት ይነግድበታል፣ መንግስት ይነግድበታል እንጂ ለአንቺ ምን ተጨማሪ የሚያደርግልሽ የለም። ታማኝ ቤተሰብ ካለሽ መሬት ግዢ። መሬት በጣም አሪፍ ነው ልሻለሁ። በተረፈ ወንድ ምናምን እያልሽ ዝም ብለሽ ራስሽን እንትን አትበይ እና ይሄ ነው የምለው። ቅድም ደግሞ አስቸጋሪ ወንዶች ምን ማድረግ አለብን ለምትሉ እንግዲህ ምንም ማድረግ አይቻልም። ሸቀጣቸው እንግዲህ ቋጥረሽ አታስቀምጪ። በቃ ምንም ከሄደ ሂድ ጥርግ፣ ከመጣ መጣ ነው። እቀመጣለሁ ካለ ይቀመጥ፣ እሄዳለሁ ካለ ጥርግ ይበል። ግን ገንዘብሽን አታባክኚ፣ ልብሽንም ትመልሺዋለሽ። ይሄ ከሄደ በኋላ ከአንድ ወር ከ15 ቀን በኋላ ይመለሳል።
ችግር የለውም። Okay፣ ዘጠነኛ፣ እሺ፣ ለቤተሰቦች ስንተኛ ልጅ ነሽ? ቋጥረሽ አታስቀምጪ። በቃ ምንም ከሄደ ሂድ ጥርግ፣ ከመጣ መጣ ነው። እቀመጣለሁ ካለ ይቀመጥ፣ እሄዳለሁ ካለ ጥርግ ይበል። ግን ገንዘብሽን አታባክኚ፣ ልብሽንም ትመልሺዋለሽ። ይሄ ከሄደ በኋላ ከአንድ ወር ከ15 ቀን በኋላ ይመለሳል። ችግር የለውም። Okay፣ ዘጠነኛ፣ እሺ፣ ለቤተሰቦች ስንተኛ ልጅ ነሽ? ለቤተሰቦቼ ስድስተኛ ልጅ ነኝ። ከኔ በላይ አምስት አሉ፣ እኔ ስድስት አሉ። ስድስተኛ ልጅ ነኝ። ከታች አራት አሉ፣ 10 ነው ማለት ነው። ማሻአላ ጉሉ ማሻአላ ማሻአላ ተባረካላ። እናቴ ማሻአላ ናት። እና 10ኛ፣ ለአዲስ ዩቲዩበሮች ምን መልእክት አለሽ? ለአዳዲስ ዩቲዩበሮች ስሩ፣ እኔ ስሩ፣ የሚያዋጣ ነገር ስሩ። ይሄ ጨላ ያለበት ነገር ስሩ፣ ቢዝነስ ያለበት ነገር ማንኛውም ነገር ስሩ፣ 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 ስሩ። ትጠቀማላችሁ፣ አትሰልቹ። ባላችሁ በትርፍ ጊዜ ስሩ። በቃ እኔ አሁን ራሱ ሰዓት ኖሮኝ አለ ከትምህርት ቤት ነው የመጣሁት። ወላሂ ደርቅ ያለ በጣም ደክሞኛል ማለት ነውና በዚህ ሰዓቴ የዚች እህቴን ለማስደሰት ብዬ ፍላጎቷ ለማሟላት ያው እየሰራው ነው ቪዲዮ። ለራሴ ግን አልሰራውም። 3 ቀን ይሆናል ቪዲዮ ከሰራው ማለት ነው። ለምን? ስለማይመች በቃ እሄዳለሁ እመጣለሁ። በዛ ላይ ሙቀት ነው፣ ፀሐይ ነው። እና ምን ላችሁ ፈልጋለሁኝ፣ ባላችሁ ሰዓት ተጠቅማችሁ 10 ደቂቃ 15 ደቂቃ ጊዜ ሰጥታችሁ ሚዲያ ተጠቀሙት፣ ይጠቅማችኋል። ከዚህ እንኳን ከአሰሪዎቻችሁ ጋር ብትጣሉ አገር ቤት ሄዳችሁ የመስራት chance ኡ ይኖራችኋል እላችኋለሁ። እና ዝም ብለሽ ቡናሽን እየቀዳሽ እያንቆረቆርሽ ቪዲዮ ለቀሽ ብትለቂ አገር ቤት ሆነሽ ሰው ይከተልሻል። የኛ ሀገር ሰው ብርቅ ነው። አሁን የሀገር ቤት ትዝታ ይናፍቀኛል። ለምን? ሌላ ዓለም ላይ ስላለው ማለት ነው። ግን ሀገር ቤት ሆኖ ምንም ትዝ አይለኝም። አገር ቤት ሆኜ ወደዚህኛው ነው የማመለክተው። እዚህ ሆኜ ደግሞ የሀገር ቤቴን ትዝታ ነው ትውስታ ነው የሚመጣብኝና ስሩ ስሩ። ቢያንስ monetize አድርጋችሁ አገር ቤት እስክትገቡ ድረስ ጠንከራችሁ መስራት አለባችሁ። እኛም ደግሞ አለን፣ share እናደርግላችኋለን፣ እየመጣን እናያለን፣ like እናደርጋለን። አብሽሩ፣ እርስ በራሳችን እንተባበራለን እላችኋለሁ። Okay፣ 11ኛ ጥያቄ፣ 11ኛ፣ በመጨረሻ የምታመሰግኚው ካለ እድሉን እንስጥሽ፣ እናመሰግናለን ብላለች። በመጨረሻ ማመሰግነው ሁላችሁም በአረብ ሀገር ላይ የምትገኙ ስደት ላይ ያላችሁ የመዳም ቅመሞች ቅድማ ለእናንተ ነው chance የምሰጠው። Europe ያላችሁ፣ አሜሪካ ያላችሁ፣ South Africa ምናምን ምናምን እናንተ ያው እናንተ step አላችሁ እና እኛ የአረብ ሀገር ቅመሞች በጣም በብዙ ነገር በደል ስለሚደርስብን እኔ ለእናንተ ለአረብ ሀገር ሴቶች ትልቅ ክብር አለኝ፣ ትልቅ respect። የምሬ ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በቃ የምትሳደቡ አላችሁ ምናምን ምናምን አላችሁ፣ ግን በቃ እኔ ለእናንተ በጣም ትልቅ ክብር ያለኝ ትልቅ ቦታ አለኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ጠንክሩ፣ በርቱ፣ ወጥራችሁ ስሩ። ለነገ ለህይወታችሁ ስኬታማ ለመሆን ወደፊት መጓዝ አለባችሁ። ማንም ቢጎትታችሁ ወደኋላ መሸነፍ የለባችሁ። በቃ መታገል አለባችሁ። በቃ መሮጥ ቢያቅታችሁ እንኳን በእርምጃ፣ በእርምጃ ሲያቅታችሁ በጉልበታችሁ፣ በጉልበታችሁ ቢያቅታችሁ በደረታችሁ ቢሆን እየተሳባችሁ ያችን ያለማችሁት ቦታ መድረስ አለባችሁ እና ተስፋ አትቁረጡ። በህይወታችሁ ላይ ተስፋ አትቁረጡ። የሞተ ሰው ብቻ ነው ተስፋ የሚቆርጠው። በህይወት ያለ ተስፋ አይቆርጥም እና ዛፍ እንኳን ዛፍ ሚዲያ ላይ ሲደብራችሁ ተዝናኑ፣ አታልቅሱ፣ እንዳትከፉ። ገባችሁ አይደል? እንዳውም አሁን በተሻለበት ጊዜ ነው ያላችሁ። ሚዲያ አለ። በፊት እኮ ሚዲያ የለም ምን የለም። ያቺ ቆርቆሮ ኖኪያ ስልክ ይዘሽ በቃ መደወል በካርድ ብቻ ነው የምትጨርሺው። እና አሁን ቲክቶክ አለ፣ ዩቲዩብ አለ፣ ስንት ነገር አለ፣ ሚዲያ ኢንስታግራም አለ። በቃ just fun ፈታ ማለት ነው። እኔ ፈታ ብዬ ነው የምኖረው እና ፈታ በሉ አትጨናነቁ ነው የምላችሁ። ይሄ ነው። በመቀጠል ደግሞ ሁላችሁም ተመልካቾች YouTuber እኛ የምታበረታቱ support የምታረጉ ሁላችሁም ከልብ ለእናንተ ትልቅ ክብር አለኝ። በጣም አመሰግናለሁ፣ አከብራችኋለሁ። እና ሁሉንም እና ደግሞ የዩቲዩብ company ወይም ደግሞ የዚህ social media የከፈተ company በጣም ነው የማመሰግነው። እሱ ባይኖር እኛ አልቀን ነበር። በዚህ ሙቀት፣ በመዳም ጭቅጭቅ፣ በቤተሰብ ችግር፣ በዛ ፍቅረኛ፣ በዚህ ባል፣ በዚህ ልጅ፣ በዚህ ግባ፣ በዚህ ውጣ፣ በስንት ነገር አይምሯችን አጨናንቀነው ነበር እና social media ለእኔ ትልቅ ባለውለታዬ ነውና በጣም አመሰግናለሁ። Thank you እላቸዋለሁ። ባለ social media የከፈቱት company ማለት ነው። እና በመቀጠል ሁላችሁም ከኔ ጋር እስከ መጨረሻ አብራችሁ ስለሆናችሁ አብሬ በጣም አመሰግናለሁኝ። በጣም ፈጥኜ የተናገርኩት ከመቸኮሌም አንጻር ከድካሙንም በዛ ላይ ደግሞ በቃ አላለ food energy አልሞላምና እሱ ለማሟሟቅ ነውና እና ትንሽ እተኛለሁ እና ለዛ ነው እላችኋለሁ። በጣም አመሰግናለሁ። እና ቀልዬ ደግሞ አበረታቱልኝ። ቀልዬ በጣም እወድሻለሁ፣ አከብርሻለሁ የኔ ጣፋጭ። እና ደግሞ ሁላችሁም እወዳችኋለሁ፣ አከብራችኋለሁ እላችኋለሁ። እና like፣ share፣ subscribe ያደረጋችሁ አበረታቷት። Bye፣ መልካም ጊዜ።